መርሐባ። በዛሬው ቪዲዮአችን ደግሞ እስቲ ከባለፈው በቀጠለ ክፍል 2 የአረበኛ ቁጥሮችን ከ100 እስከ 1000 ያሉትን ለእናንተ በሚገባና በሚረዳ መልኩ በቀላሉ ይዘንላችሁ መጥተናል። ሰላም ውድ የቻናላችን ቤተሰቦች፣ ይህ አረበኛ በቀላሉ የምንማማርበት አረብኛ እንማር የተሰኘው የዩቲዩብ ቻናላችን ነው። ለቻናላችን አዲስ ከሆናችሁ ቻናሉን subscribe እንዲሁም ቪዲዮውን like በማድረግ እንድትጀምሩት ስንል በአክብሮት እየጋበዝኩ ቀጥታ ወደ ቪዲዮ። በዚህ ቪዲዮ ከ100 እስከ 1000 ያሉ የአረበኛ ቁጥሮችን ምን ተብለው እንደሚጠሩ እንዲሁም ከዚህ በፊት በሰራሁላችሁ ከ1 እስከ 100 የአረብኛ ቁጥሮች ስያሜዎችን በቀጠለ የምናስተምር ሲሆን እስከ ቪዲዮ መጨረሻ አብራችሁ ትቆዩ ስንል ጥሪዬን አስተላልፋለሁ። በመጀመሪያ ለማስታወስ ያክል እንዲሁም ከዚህኛው ቪዲዮ ጋር ተያያዥነት ስላለው ዋና ዋና የሚባሉትን የአረበኛ ቁጥሮች እንመልከት። 0 صفر صفر፣ 1 واحد واحد፣ 2 اثنين اثنين፣ 3 ثلاثة ثلاثة፣ 4 أربعة أربعة፣ 5 خمسة خمسة፣ 6 ستة ستة፣ 7 سبعة سبعة፣ 8 ثمانية ثمانية፣ 9 تسعة تسعة፣ 10 عشرة عشرة፣ 20 عشرين عشرين، 30 ثلاثين ثلاثين، 40 أربعين أربعين، 50 خمسين خمسين، 60 ستين ستين، 70 سبعين سبعين، 80 ثمانين ثمانين، 90 تسعين تسعين، 100 مية مية። ይህንን ያክል ለማስታወስ ከሞከርን እስቲ በቀጣይ ያሉትን ዋና ዋና ቁጥሮች ከእነዚህኛው ቁጥሮች ጋር እያስገባን እንመልከት ማለት ነው። 200 ميتين ميتين፣ 300 300 300። እዚህ ጋር መገንዘብ ያለባችሁ ነገር ثلاثة ማለት 3 ቁጥር ሲሆን مية ማለት ደግሞ 100 ነው። ስለዚህ 300 ለማለት ስንፈልግ በአረብኛ 300 እንላለን ማለት ነው። 400 400 400፣ 500 500 500። እዚህ ጋር አንድ tip ልጨምርላችሁ። እስካሁን ከ1 እስከ 10 ያየናቸውን የአረብኛ ቁጥሮች ላይ ከኋላው مية እያልን ስንጨምር 300፣ 400 እያለ ይቀጥላል ማለት ነው። ለምሳሌ 600ን ብናይ ستمية፣ ستمية። ستة ማለት 6 ቁጥር ሲሆን مية ማለት 100 ነው። ስለዚህ በአረብኛው 600 ለማለት ስትፈልጉ ستمية ትላላችሁ ማለት ነው። 700 700፣ 700። 800 800፣ 800። 900 900፣ 900። 1000 እልፍ፣ እልፍ እንላለን ማለት ነው። እስቲ ደግሞ ለምሳሌነት ያክል በአንድ ቪዲዮ ሁሉንም እስከ 1000 ያሉትን ቁጥሮች መስራት ስለሚከብድ ለምሳሌ ያክል እንዴት መሃል መሃል ላይ ያሉትን ቁጥሮች እንዴት አድርገን በአረብኛ እንደምንናገር ዋና ዋና ሐሳቦችን ላስረዳችሁ። 130 ለማለት በአረብኛ ስንፈልግ 130 እንላለን ማለት ነው። 130። እዚህ ጋር አንድ tip ልጨምርላችሁ። مية ማለት 100 ሲሆን تلاتين ማለት ደግሞ 30 ነው። ስለዚህ ሁለቱን ለማያያዝ ወ የምትለዋን ቃል መሃል ላይ እንጠቀማለን ማለት ነው። በአረብኛ 130 ለማለት 130 ትላላችሁ ማለት ነው። 135 135፣ 135 እንላለን። እዚህ ጋር አንድ ማወቅ ያለባችሁን tip ልጨምርላችሁ። مية ማለት 100 ተባብለናል ከዚህ በፊት። ነገር ግን خمسة وتلاتين የሚለው ላይ خمسة የሚለው ቀድሟል። ስለዚህ ሁል ጊዜም ከትንሹ ቁጥር እንጀምራለን ማለት ነው። ለማንበብ ከግራ ወደ ቀኝ ስለሆነ ከ5 ቁጥር እንጀምርና ወደ 3 ቁጥር እንሄዳለን ማለት ነው በአረብኛ ስናወራ። ስለዚህ 135 እንላለን ማለት ነው። خمسة ማለት 5 ቁጥር ሲሆን تلاتين ማለት ደግሞ 35 እያልን ነው ማለት ነው። 135 ለማለት 135 ትላላችሁ ማለት ነው። 362 362፣ 362። ሁል ጊዜም እንደነገርኳችሁ ከትንሹ ቁጥር ተነስተን ከግራ ወደ ቀኝ እንሄዳለን ማለት ነው። 246 246 እንላለን ማለት ነው። 246። እዚህ ጋር ميتين ማለት 200 ሲሆን በአረብኛ ستة ማለት ደግሞ 6 ቁጥር እያልን ነው ማለት ነው። وأربعين ስንል 40 እያልን ነው ማለት ነው። ስለዚህ አንድ ላይ ለመናገር 246 ስንል 246 እንላለን ማለት ነው። ወደ ቀጣዩ 450 450፣ 450፣ 400 ማለት 400 እያልን ሲሆን خمسين ማለት ደግሞ 50 ማለት ነው። ስለዚህ አንድ ላይ ለመናገር 450 ለማለት በአረብኛ 450 ትላላችሁ ማለት ነው። 189 189 189። ተስዑ ማለት 9 ቁጥር እያልን ሲሆን ተማኒን ስንል ደግሞ 80 ነው። ስለዚህ አንድ ላይ ለመናገር 189 ስንል 189 እያልን ነው ማለት ነው። 501 واحد خمسمية واحد خمسمية። 629 629 629 እንላለን ማለት ነው። ستمية ማለት 600 እያልን ሲሆን تسعة ማለት ደግሞ 9 ቁጥር እየጠራን ነው በአረብኛ። وعشرين የሚለው ደግሞ 20 ማለት ነው። ስለዚህ አንድ ላይ 629 እንላለን ማለት ነው። 754 754 754 ትላላችሁ ማለት ነው። 700 ማለት 700 እያልን ሲሆን በአረብኛ أربعة ማለት ደግሞ 4 ቁጥር እያልን ነው። وخمسين ስንል ደግሞ 50 እያልን ነው ማለት ነው። ስለዚህ አንድ ላይ ለመናገር 754 እንላለን ማለት ነው። 754 በአረብኛ። እስቲ ደግሞ 888ን እንመልከት። 888። እዚህ ጋር 800 ማለት 800 እያልን ሲሆን ተማኑ ማለት ደግሞ 8 ቁጥር እያልን ነው በአረብኛ። ወተማኒን ስንል ደግሞ 80 እያልን ነው። ስለዚህ አንድ ላይ ለመናገር 888 እንላለን ማለት ነው። 894 894 ትላላችሁ ማለት ነው። 894። ሁልጊዜም መርሳት የሌለባችሁ ነገር ከቀኝ ወደ ግራ እያልን በአረብኛ ቁጥሩን እንናገራለን ማለት ነው። ስለዚህ ሁልጊዜም 4 ቁጥርን አስቀድመን ከዛ ወደ መካከል ያለው ቁጥር እንሻገራለን ማለት ነው። በአረብኛ ስንናገር 894 ትላላችሁ። የመጨረሻው 927 927 927። እዚህ ጋር 900 ማለት 900 እያልን ሲሆን سبعة ማለት ደግሞ 7 ቁጥር ነው። وعشرين የሚለው አረብኛ ንግግር ደግሞ 20 ሲሆን አንድ ላይ ሲሆን 927 እንላለን ማለት ነው። እዚህ ጋር ውድ የቻናላችን ቤተሰቦች ያስቸገራችሁ ወይንም እንድታውቁት የምትፈልጉትን የአረብኛ ቁጥር በ comment section ላይ አስቀምጡልኝ። ታዲያ እናንተም ለምታውቁት ወይንም ለጓደኞቻችሁ ይህንን ቪዲዮ share አድርጉላቸው።
እንግዲህ በዛሬው ቪዲዮ እንደተማራችሁና እንደተጠቀማችሁ ተስፋ እናደርጋለን። በቀጣይ ይዘንላችሁ እንድንመጣ የምትፈልጉትን ማንኛውም የአረብኛ ቃላት በ comment section ኣችን ላይ አስቀምጡልን። አብራችሁን ስለቆያችሁ ክብረት ይስጥልን።